የቀልብ ዶክተር፣ የአፍያው መንደር።
ሴቷ ማንነቷ ላይ ያነጣጠረ ሲህር። ይህም እድሜዋ ሙሉ ስቃይ ውስጥ እንድትሆን የሚሰራ ሲህር ሲሆን አላህም ሷሂሮችን አጋለጠ። ምልክቶቹ: የወር አበባ በሚመጣበት ሳምንታት አንዴ ብቅ ብሎ የሚጠፋ ወይም ጠብ የሚል ደም መደጋገም፣ ሰውነት ማሳከክ፣ ማቃጠል እና የሰውነት ማባበጥ መብዛት። በወሲብ ወቅት ከባሏ ጋር ግንኙነት በምታደርግበት ወቅት መታመም፣ ውጋት ማመም። በወር አበባ ወቅት እጅግ በጣም ብዙ ደም መድማት፣ በቀላሉም አለመቆም። ሆድ ወይም ጎን ውጋት። ይህም እጅግ በጣም ቀስፎ የሚይዝ ህመም ሲሆን በሕክምናም አይድንም። ከብልት የሚወጣ ነገሮች መብዛት፣ ያም በቀለም ሊለይ ይችላል፣ በሽታም እንዲሁ የሚሰነፍጥ መሆኑ ግልጽ ነው። ሙሉ ለሙሉ ሽንት የያዙ ስሜት አይነት መሰማት፣ ከስር ያለው ሆድ ክፍሏ የሆነ ነገር የተቀመጠ ወይም የሚወጥር ስሜት ይኖራታል። ቦርጭም ከጊዜ ወደ ጊዜ ከፍ እያለ ይመጣል። ቶሎ ቶሎ ሽንት ማሸናት። የጀርባ የታችኛው ክፍል መታመም፣ ቁርጥማት። የፀጉር መነቃቀል፣ መመላለጥ። እነኚህ ምልክቶች አስጊ ከሚባሉት ሲሆኑ ሴቷ ይህን የሲህር ጥቃት ለረጅም ዘመናት ካስተናገደችም ላትወልድ እንደምትችል ግልጽ ነው። አላህም ከእንደዚህ አይነቱ ነገር ይጠብቀን። ከሁለት በላይ ምልክት ካዩ በአፋጣኝ ሕክምና ያግኙ። ይህም ሙሉ ለሙሉ ከሲህር ሲሆን ቁርአን መቅራት እንዲሁም ሰደቃ መስጠትን ያብዙ። ያ ካልሆነ ግን አፋጣኝ ወደ እስላማዊ ሕክምና ያምሩ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።